ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን አላችሁ? ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን እነሆ ተጀምሯል። ለዕለቱ የተለያዩ ዝግጅቶች ወደ እናንተ ይደርሳሉ። በቅድሚያ መረጃ ቴሌኮምን ወደ እናንተ እናስቀድማለን።
ተመልካቾቻችን፣ መረጃ ቴሌኮም እንሆ። የኢትዮ ቴሌኮም ሰራተኞችና ጥሪ የተደረገላቸው እንግዶች በተገኙበት ዓለም አቀፍ የሴቶች ቀን March 8 በተደራጀ የሴቶች ተሳትፎና ንቅናቄ የሴቶችን ሁለንተናዊ ተጠቃሚነት እናረጋግጣለን በሚል መልእክት ተከብሯል። በዝግጅቱ ኢትዮ ቴሌኮም ሴቶች ላይ ልዩ ትኩረት ሰጥቶ በመስራት የሴቶች ኢኮኖሚ አቅም ሊገነቡ የሚችሉ ተግባራት በማከናወን ሴቶች የራሳቸውንና የቤተሰቦቻቸውን ሁኔታ ለመቀየር የሚያስችሉ የተለያዩ መረጃዎች እንዲደርሳቸውም ያደርጋል ተብሏል። የተቋሙ የሴቶችና ሕጻናት ጉዳይ መምሪያ ሴቶችን በሚገባ የመደገፍና ማገዝ የስርዓተ ጾታ እኩልነት ለማስፈን በፍጥነት የምንጓዝበት ዕለት ነው ብለዋል የኢትዮ ቴሌኮም ሴቶችና ሕጻናት ጉዳይ መምሪያ ዳይሬክተር ወይዘሮ የዓለም ስዩም። በዝግጅቱ በፓናል ውይይት ለተጠሩ እንግዶችም በሕይወት ዘመናቸው በተለይ በዳኝነት ሙያ ስኬታማ የሆኑ ሴት እንግዶች ተሞክሯቸውንና ልምዳቸውንም አካፍለዋል። የሴቶች ቀንን ምክንያት በማድረግ ሴቶችን ተጠቃሚ ለማድረግ የሞባይል ቀፎ ስልኮች ላይ ቅናሽም አድርጓል። በዓሉ በተለያዩ አዝናኝና አስተማሪ ክንውኖች በድምቀት ተከብረዋል። ለዕለቱ የያዝነው መረጃ ቴሌኮም ይህን ይመስል ነበር። ከቀሪ መሰናዶዎች ጋር መልካም ጊዜ።
ተመልካቾቻችን፣ የዕለቱ የመጀመሪያው ፕሮግራማችን ቴሌኮም በእድገት ጎዳና ነው። በዚህ ሳምንት ቴሌኮም በእድገት ጎዳና ትኩረቱን ያደረገው ስለ hybrid SIM card ምንነትና አገልግሎት ዝግጅት አለን። አብረን እንከታተል።
ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ኢትዮ ቴሌኮም ለደንበኞቹ ቀልጣፋ የቴሌኮም አገልግሎት በመስጠት ላይ ነው። በአሁኑ ጊዜ ኩባንያው 57.4 ሚሊዮን የሞባይል ደንበኞች ያሉት ሲሆን አዳዲስ ምርትና አገልግሎቶችን በማቅረብ የደንበኞችን እርካታ በመገንባት ሂደት ላይ ነው። ኩባንያው ከሚተገብራቸው አዳዲስ አገልግሎቶች መካከል ለሞባይል መስመር ተጠቃሚ ደንበኞች የቀረበው የ hybrid ሲም ካርድ አገልግሎት አንዱ ነው። አገልግሎቱ ደንበኞች የቅድመና ድህረ ክፍያ አገልግሎት የሚያከናውኑበት ቅይጥ ማለትም የ hybrid ሲም ካርድ የአሰራር ስርዓት ነው። በአዲሱ አገልግሎት የሞባይል ደንበኞች የትም ሳይሄዱ አሊያም የሚፋቅ ካርድ ሳይገዙ የአገልግሎቱ ተጠቃሚ መሆን ይችላሉ።
ደንበኞቻችን ብዙ ጥቅሞች ነው የሚያገኙት በ hybrid SIM account። ከሚያገኟቸው ጥቅሞች በዋናነት ካርድ በሚጨርሱበት ሰዓት ጥሪ ይቋረጥ ነበር ከዚህ በፊት። አሁን በካርድ እጦት ምክንያት የሚቆራረጥ ጥሪ ይቀንሳል። ካርድ እየሞሉ የሚጠቀሙበት የ prepaid SIM card እንደሆነ ይታወቃል። ነገር ግን አሁን system ኣችን ወይም ደግሞ ይሄ product የ prepaid ደንበኞች ካርድ በሚጨርሱበት ሰዓት የ prepaid ኣቸው ቢያልቅም ወደ postpaid ኣቸው በመሄድ ጥሪውን ሳይቋረጥ ከ postpaid አገልግሎት ወይም ደግሞ ከድህረ ክፍያው አገልግሎት ባለው ሂሳብ መጠቀም ይችላሉ ማለት ነው። ሌላው የሚያገኙት ጥቅም ከዚህ በፊት ደንበኞቻችን ብዙ የ bill ቅሬታዎች ያቀርቡ ነበር። ለምሳሌ በጣም ብዙ bill መጣብን የሚል ጥያቄ ያቀርባሉ። እንዲሁም ደግሞ ያልደወልንበት ሂሳብ መጣብን የሚል ቅሬታዎች ነበሩ፣ ብቻ ከ bill ጋር በተያያዘ። አሁን የ hybrid SIM account እነዚህ ነገሮች ያስቀራል። በዋናነት ደግሞ አሁን ካርድ በሌለበት area በሚንቀሳቀሱበት ሰዓት ደንበኞቻችን በዚህኛው በ postpaid account ብቻ ተጠቅመው በወሩ መጨረሻ ደግሞ bill ኣቸው መክፈል ይችላሉ ማለት ነው። ስለዚህ እነዚህ ሁሉ ጥቅሞች ለደንበኞች ይኖሩታል ማለት ነው።
አገልግሎቱን ማግኘት የሚፈልጉ የድርጅት ደንበኞች በቅድሚያ የታደሰ የንግድ ፈቃድና የግብር መክፈያ ቁጥር መያዝ ይጠበቅባቸዋል። በግለሰብ ደረጃ ደግሞ ቀደም ሲል ሲገለገሉበት የቆየ ሲም ካርድ ከሆነ 250 ብር ተቀማጭ ማድረግ ይኖርባቸዋል። አዲስ ደንበኛ ከሆኑ ደግሞ 30 ብር ብቻ ለሲም ካርድ መክፈል አለባቸው። ተጠቃሚዎች የሂሳብ አጠቃቀማቸው ከነባሩ ጋር ተመሳሳይ ነው።
ደንበኞቻችን ለምሳሌ በ USSD በምንለው የአሞላል ዘዴ ይጠቀማሉ፣ አሁንም ቢሆን ማለት ነው። So *805* ከዛ VC ውን ወይም ደግሞ ድብቅ ቁጥሩን ይሞሉና then star አድርገው 0 ከዛ በኋላ የመሰላል ምልክቱ አድርገው ይደውላሉ። ይሄ ማለት ወደ hybrid prepaid account ኡ፣ ቅድመ ክፍያ account ኡ Deposit ይደረጋል ወይም ይገባል ማለት ነው ብሩ። ያቺ ሲም ካርድ የ hybrid ሲም ካርዷን የድህረ ክፍያ መሙላት ከፈለጉ ደግሞ ምንድነው የሚጠቀሙት? Process ኡ እንዳለ ሆኖ ለምሳሌ *805* አሁንም የሚስጥር ቁጥር ካስገቡ በኋላ star አድርገው 1 እና የመሰላል ምልክቱ አድርገው ወደ hybrid ግን ድህረ ክፍያ account ኡ ሂሳቡ እንዲገባ ያደርጋሉ ማለት ነው። አሁን ያሉት በ postpaid ም በ prepaid ም ያሉን ደንበኞች ወደ hybrid እንዴት መቀየር ይችላሉ የሚለው፣ prepaid ደንበኞች immediately ወይም ደግሞ ወዲያውኑ በመጡበት ሰዓት መቀየር ይችላሉ። የድህረ ክፍያ ተጠቃሚዎች ግን bill ኣቸው መጀመሪያ መክፈል መቻል አለባቸው። So bill ኡ ዜሮ ሲሆን ነው ወደ bill ኣቸው ከፍለው ሲጨርሱ ነው ወደ hybrid መቀየር የ hybrid account ኡ activate የሚሆንላቸው ወይም ደግሞ ስራ የሚጀምረው ማለት ነው።
የ hybrid ሲም ካርድ የቅድመና ድህረ ክፍያ አገልግሎት ተጠቃሚዎች ሶስት አይነት የ bill መክፈያ የጊዜ ገደብ ማለትም ከቀን 1 እስከ 7፣ ከቀን 7 እስከ 14፣ ከ14 እስከ 21 በመረጡት ቀን መጥተው ሂሳባቸውን መክፈል ይችላሉ።
ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
በተከታይነት ወደ እናንተ የምናደርሰው ዝግጅታችን ደግሞ ቴሌኮምና ቴክኖሎጂ ነው። በዚህ ሳምንት ትኩረቱን ያደረገው Instructables ስለተሰኘ የማህበራዊ ሚዲያ መረጃ ታገኙበታላችሁ። መልካም ቆይታ።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ።
Instructable ከማህበረሰብ ሚዲያ የሚመደብ ድረገጽ ሲሆን ዋና ዓላማውም ተጠቃሚዎች የሚሰሩትን ፕሮጀክቶች ወይም የፈጠራ ስራ በቪዲዮ የሚማማሩበትና የሚወያዩበት መድረክ መፍጠር ነው። Instructable ድረገጽ ላይ ለመመዝገብ በድረገጽ መፈለጊያው ላይ instructable.com ብለው ይጻፉ። በማስከተል የፈልግ ምልክቱን ይጫኑ። የኢንስትራክተብል ድረገጽ ይመጣልዎታል። Sign up የሚለውን ይጫኑ። በዚህ ጊዜ የሚመዘገቡበት አማራጭ ይመጣልዎታል። በፌስቡክ፣ በጉግል፣ በትዊተር አሊያም በኢሜል አካውንቶ መመዝገብ ይችላሉ። በእኛ ሁኔታ የኢሜል አካውንቱን እንጠቀማለን። በመቀጠል ድረገጹ ላይ ራስዎን የሚያስተዋውቁበት ስም ወይም username ያስገቡ። በማስከተልም ለሚከፍቱት account የሚስጥር ቁልፍ ይጻፉ። "I am not a robot" የሚለውን ሳጥን በማቅለም "Create account" የሚለውን ይጫኑ። የምዝገባውን ሂደት ለመጨረስ የተመዘገቡበት ኢሜል ትክክለኛ መሆኑን ማረጋገጥ ይኖርቦታል። ይህንን ለማድረግ "Verify your account" የሚለውን ይጫኑ። በዚህ ጊዜ ኢሜይልዎን የያዘ ሳጥን ይመጣል። "Send verification email" የሚለውን ይጫኑ። ያስገቡት ኢሜይል ትክክለኛ ከሆነ ድረገጹ "Email sent" ይሎታል። በማስከተል ወደ ኢሜይል በመሄድ የተላከሎትን ኢሜይል ይክፈቱ። "Verify now" የሚለውን ይጫኑ። በቀጥታ ወደ instructable.com ድረገጽ ያመራዎታል። በዚህ ጊዜ የኢንስትራክተብል ገጽ በስተቀኝ ላይ "You" የሚል ምልክት ከባዶ ምስል ጋር ይመጣሎታል። "You" የሚለውን ይጫኑ። የተለያዩ አማራጮችን የያዘ ሳጥን ይመጣሎታል። ከመጣሎት ሳጥን ውስጥ በድጋሚ "You" የሚለውን ይጫኑ። በዚህ ጊዜ ስለ አካውንቶ የተለያየ መረጃ የያዘ ገጽ ይመጣሎታል። "Edit profile" የሚለውን ይጫኑ። ስለ እርስዎ ማንነት ዝርዝር መረጃ የሚያስቀምጡበት የተለያዩ ሳጥኖች ይመጡሎታል። በመጀመሪያ ይወክለኛል የሚሉትን ፎቶ "Upload new photo" የሚለውን በመጫን profile ላይ ያስቀምጡ። በማስከተልም የፖስታ ቁጥሮን ያስገቡ። Website ካሎትም website ዎን ይጻፉ። ከዚያም የእርስዎን ማንነት በአጭር ማብራሪያ ይግለጹ። በመጨረሻ "Save profile" የሚለውን ይጫኑ። ከዚህ በኋላ በኢንስትራክተብል ድረገጽ post ማድረግ፣ የተለቀቁ ቪዲዮዎች ላይ አስተያየት መስጠት እንዲሁም የተለያዩ ውይይቶች ላይ መሳተፍ ይችላሉ። በዚህ ድረገጽ ዋና ማውጫ "Everything" የሚለው ቁልፍ ነው።
ይህንን ምልክት ሲጫኑት በዚህ ድረገጽ ያሉ ርዕሰ ጉዳዮች በሙሉ በአይነት በአይነታቸው ይደረደራሉ። በድረገጹ ላይ ከሚገኙት ዋና ዋና ክፍሎች መካከልም የመጀመሪያው classes ነው። እዚህ ክፍል ውስጥ ሲገቡ የተለያዩ የሙያ መስክ ያገኛሉ። ለምሳሌ ስለ 3D printing፣ CNC ማለትም computer numerical controlled machine፣ electronics፣ workshop ወይም ጠቅላላ ሙያ፣ ግንባታና የመሳሰሉት፣ sewing ወይም ልብስ ስፌት፣ craft ወይም የእጅ ሙያ፣ የምግብ አዘገጃጀት፣ የዲዛይን ስራ፣ የህፃናት መማሪያና የመሳሰሉት ይገኙበታል። ሌላኛው እጅግ ጠቃሚ ክፍል teachers ነው። በዚህ ክፍል Instructable ነፃ የ premium የአባልነት ምዝገባ በመስጠት ለመደበኛ ትምህርቶች የሚሆኑ ፕሮጀክቶችን በማቅረብና የተለያዩ ትምህርቶች ላይ ለምሳሌ እንደ ሂሳብ፣ art፣ ሳይንስ፣ ኤሌክትሮኒክስና engineering የመሳሰሉት ዘርፎችን የመምህራን ድጋፍና እገዛ ይሰጣል። የከፍተኛ ደረጃ ተማሪ ቢሆኑና ከፊዚክስ ትምህርት ርዕስ መካከል ስለ መሰረታዊ ኤሌክትሮኒክስ ወይም electricity ግንዛቤ ቢያጥሮት የመምህር ድጋፍ እንዴት ሊያገኙ እንደሚችሉ በተግባር እናያለን። Grade ከ9 እስከ 12 ይምረጡ። በዚህ ጊዜ ከከፍተኛ ደረጃ ትምህርት curriculum ጋር የተያያዙ ፕሮጀክቶች በብዛት ይመጣልዎታል። ገጹን ወደ ታች በማንሸራተት ይፈልጉ። በምሳሌያችን መሰረት beginner guide ወይም complete beginner guide for tech beginners የሚለውን እንከፍታለን። ስለ ኤሌክትሮኒክስ መሰረታዊ ግንዛቤ የሚያስገነዝብ ጽሑፍና ቀመሮች ይመጣልዎታል። የቀረበው ትምህርታዊ መረጃ ላይ ተጨማሪ ተሞክሮ ካለዎት tips የሚለውን በመጫን ሐሳቦን መግለጽ ወይም ምስጋናውን ማቅረብ ይችላሉ። በሌላ በኩል በቂ ግንዛቤ ካላገኙ ask question የሚለውን በመጫን ጥያቄውን ያስገቡ። ከ Instructable መምህሮች መልስ ይላክልዎታል። በዚህ ድረገጽ ሊቀስሙ የሚችሉት ዕውቀት ዘርፈ ብዙ ነው። በትምህርቶ የላቀ ውጤት ለማምጣት ይጠቀሙበት።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ።
ወደ ICT ሀገር አቀፍና ዓለም አቀፍ ፕሮግራማችን ተሻግረናል። በዚህ ሳምንት ስለ ስኩልኔት አገልግሎት በተለይም ደግሞ በተመረጠ ትምህርት ቤት ላይ ትኩረቱን አድርጎ በማሳየነት ወደ እናንተ ይቀርባል። መልካም ጊዜ።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ዓለማችን በመረጃ መረብ ውስጥ በመሆኗ ወደ አንድ መንደርነት ተለውጣለች። በቴክኖሎጂ በመታገዝ የግልም ይሁን የመንግስት ተቋማት በኢትዮ ቴሌኮም የማስፋፊያ ስራቸውን በማዘመን የለውጥ ባለቤት እየሆኑ ነው። በቴክኖሎጂ በመታገዝ ተቋማት የሚሰጡት አገልግሎቶች ከጊዜ ወደ ጊዜ ማዘመን ችለዋል። በምስራቅ region ሀረር ከተማ የሚገኘው ሀረር ከፍተኛ ሁለተኛ ደረጃ ትምህርት ቤት የ e-learning ትምህርት በማስጀመር ለተማሪዎቹ የተሻለ የትምህርት አሰጣጥ ተግብረዋል።
E-learning system ኡ ባለፈው አመት ነው እኛ ጋር የገባልን። ይሄኛው የሳተላይት የፕላዝማ ስርጭቱ 1997 ላይ ነው ስርጭቱ የጀመረው። ይሄኛውን አሁን ካለፈው አመት ጀምሮ እየተጠቀምን ነው፣ e-learning ኡ ማለት ነው። ያኛውን ግን ከ1997 ጀምሮ ነው ስርጭቱ የጀመረው። ከዛን ጊዜ ጀምሮ የፕላዝማ ትምህርቱን እየተጠቀምን ያለ ነው።
ጠቃሚ ነው። አንደኛ ልጆቹ ቋንቋውን develop ያደርጉበታል፣ ያሻሽሉበታል። አንደኛ። ሁለተኛ ነገር ደግሞ ለእኛ በጣም አጋዥ ነው።
ተማሪዎቹ ለጥናትና ለክለሳ የሚፈልጓቸውን መማሪያዎች ለማግኘት እንደዚህ ቀደሙ በመጽሐፍት እጥረት አይቸገሩም። ትምህርት ቤቱ ለዚህ ተግባር ብሎ ባዘጋጀው ክፍል በቀላሉ ማግኘት ችለዋል።
ተምረን ለምሳሌ አንድ unit ጨረስን እንበልና revision ለማድረግ አስተማሪ ላያደርግ ይችላል እና revision ለማድረግ ወይ short note ኦችን ለማውጣት ወይ ምሳሌ ነገር ወይም ደግሞ correction ነገር ልንወስድ እንችላለን። እና ስለዚህ ቢያንስ አሁን ከሱ የምንወስዳቸውን ነገሮች ቢያንስ አንድ ሁለት ጥያቄ ሶስት ጥያቄ ፈተና ላይ ይመጣል ማለት ነው እና በዛ ምክንያት ጠቀሜታ አለው።
አስተማሪዎቻችን ፕላዝማ ስላለ በጎን ስለሚያግዘን ፕላዝማውን ከጎን አርተው እነሱም ትንሽ እየተናገሩ እኛ በሱ እንረዳለን ማለት ነው። ፕላዝማው በጣም ጠቅሞናል ብዬ አስባለሁ፣ አብሶ ለብዙ ተማሪዎች።
በጣም ነው የሚያግዘው። ፕላዝማ ማለት አሁን አስተማሪዎቹ ሊረዱሽ ይችላሉ፣ ግን ከአስተማሪዎቹ በበለጠ more ሊያስተምርሽ የሚችለው ፕላዝማ አለና ፕላዝማ በጣም ጥሩ ነው ብዬ ነው።
በምስራቅ region ኢትዮ ቴሌኮም የተለያዩ ማስፋፊያዎችን አከናውኗል። በዚህም ብዙ ተቋማትን ተጠቃሚ አድርጓል። ከነዚህም አንዱ የሰዎች ለሰዎች ድርጅት ይጠቀሳል። ከሰዎች ለሰዎች ፕሮጀክት አንዱ በሐረር ከተማ የሚገኘው የማሰልጠኛ ተቋም ነው። በስልጠና ማዕከሉ ተማሪዎች ቴክኖሎጂ የመጠቀም እድሉን አግኝተዋል። ይህ መሆኑ የመማር ማስተማር ሂደቱን እንዳቀለለላቸው ይናገራሉ።
ትምህርት በምንማርበት ጊዜ ሙሉ አስተማሪዎቻችን ሁሉንም ነገር ላይነግሩን ይችላል። ስለዚህ የግድ ከኢንተርኔቶች ላይ search በማድረግ ያለን የእውቀት መጠን update እያደረግን ነው በኢንተርኔቱ ማለት ነው። እና በዚህ በዚህ መንገዶች ጠቅሞናል ማለት ነው በትምህርታችን ላይ። ሌላ ደግሞ ያለን አሁን እኛ ውስን ልንሆን እንችላለን፣ ማለትም የተማርነውን ይዘን እዚችው፣ ግን ዓለም የተለያየ ደረጃ ላይ ደርሷል። ስለዚህ ከዓለም ጋር ለመገናኘት ማለት ያለውን ቴክኖሎጂ share ለማድረግ ጠቅሞናል ማለት ነው።
በትምህርት ላይ በጣም ለውጥ አለው። ያው library መጽሐፍም ላይኖር ስለሚችል የፈለግነውን አይነት መጽሐፍ search አርገን ከዛ ማንበብ እንችላለን በ PDF። Assignment ም ሲሰጠን እንደዛው ብዙ ነገር በጣም ለውጥ አለው። የተለያዩ ፈተናም ሲወጣ ከዛም ሊወጣ ስለሚችል ብዙ ነገር ያሳውቀናል። ዋይፋይ መኖሩ ጥቅም አለው ብዙ። ያው ባይኖር የተወሰነ እውቀት ነው የሚኖረን ካለው መጽሐፍ ላይ፣ መጽሐፉም ላይኖር ስለሚችል በቃ የተማርነውን እንደ high school አንብበን ብቻ ነው የምንፈተነው ይሆናል ማለት ነው።
ቴክኖሎጂ የትምህርት ዋነኛ ክፍሉ በአሁኑ ሰዓት ዋነኛ ክፍል ሆኖ ነው እየተጠቀምን ያለ ነው። የተለያዩ ለትምህርት purpose ኦች እንጠቀምበታለን። በግንባር ቀደምነት ደግሞ ዓለም አቀፍ የት ደረጃ ላይ ደረሰ የሚለውን ነገር ለማየት ነው። እዚህ የምንማረው ነገር በቂ መስሎ ካልታየን ተጨማሪ አድርገን የምንወስደው የኢንተርኔቱን access ነው። ይህ ደግሞ በተለያዩ ሀገሮች የተሰጡ የቪዲዮ tutorial ኦችን በማየት እንደ አጋዥ እንጠቀምበታለን ማለት ነው።
Higher education institution ኦች ላይ ብዙ ጊዜ up to date የሆኑ፣ ማለት ወቅቱን የጠበቁ የትምህርት መርጃ መሳሪያዎችን ማግኘት ከባድ ነው። ከዛ አንጻር ይገኛሉ፣ የማስተማሪያና የመማሪያ resource ኦችን ከኢንተርኔት ላይ እናገኛለን። ስለዚህ ተማሪዎችንም አስተማሪዎችንም ይጠቅማል። በአሁኑ ሰዓት ያው ኢንተርኔት resource ሁሉም ሰው የሚፈልገው ኢንተርኔት ላይ ስለሆነ።
በአእምሮ የበለጸገ አካሉ የዳበረ ዜጋ ለማፍራት ትምህርት ወሳኝ ነው። በሀገራችን በቴክኖሎጂ የታገዘ ትምህርት እንዲስፋፋ ኢትዮ ቴሌኮም በምስራቅ region እየሰራ ያለው ስራ ውጤት እያስገኘ ነው።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
የሳምንቱን ፕሮግራማችን ልናጠናቅቅ መልሱ ይሸለሙ ብቻ ይቀረናል። ወደዛው እናምራ። በይመልሱ ይሸለሙ የባለፈው ሳምንት ጥያቄያችን የነበረው የሞባይል ኢንተርኔት ጥቅሎች ለመግዛት ቅደም ተከተሎችን ይግለጹ የሚል ነበር። ታዲያ በወቅቱም የተለያዩ አማራጮች ቀርበው ነበር። ትክክለኛው ምላሽ C ነው። ያም ማለት ኮከብ 999 ከዛም መሰላል በመደወል ለጥቅል አገልግሎት አንድን ማስገባት፣ ለእርስዎ ለመግዛት አንድን ማስገባት፣ ለኢንተርኔት ጥቅል ሁለትን ማስገባት፣ ለጥቅል አይነቶች ማለትም ለዕለታዊ አንድን፣ ለሳምንታዊ ሁለትንና ለወርሃዊ ሶስትን ማስገባት፣ በመቀጠል የፈለጉትን የጥቅል አይነት ለመግዛት ቁጥሩን መርጦ ማስገባት የሚል ነበር። በዚህ ሳምንት ደግሞ የሚቀርብላችሁ ጥያቄ በ8060 በአጭር የጽሁፍ መልእክት የሚመለስ ነው። ከክፍያ ነጻ የሆነ ነው። ጥያቄውም የቅድመ ክፍያ አገልግሎት የአንድ ወገን ጥሪ እገዳ የቆይታ ወቅት ለምን ያህል ጊዜ እንደሆነ ይግለጹ የሚል ነው። ታዲያ አማራጮችም ቀርበዋል። ሀ ለ11 ወራት፣ ለ ለ330 ቀናት፣ ሐመሩ ሐ ለ420 ቀናትና መ ሀና ለ መልስ ናቸው የሚል ነው። ለሁላችሁም መልካም እድል እንመኛለሁ። ታዲያ ምላሻችሁ በ8060 በአጭር የጽሁፍ መልእክት እስከ ምሽቱ 1 ሰዓት ድረስ ብቻ እንዲሆን ይጠበቃል። ፕሮግራሞቹን በመምራት ተስፋዬ ዘውዴ አብሬያችሁ ቆየሁ። ሳምንት በሌሎች ፕሮግራሞች እንገናኛለን። እስከ ሳምንት መልካም ሳምንት።
ቀዳማዊና ዘመናዊ አብሮ ከዓለም ጋር የዘመነ